ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የዚህ YouTube channel ተከታይ የሆናችሁ በሙሉ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል። ለዚህ YouTube channel አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። ነባሮች ደግሞ እንደተለመደው ለምትሰጡኝ አስተያየት፣ ለምታበረታቱኝ ከልቤ አመሰግናለሁ። እንዲሁም like ና share እያደረጋችሁ እንደተለመደው እንድታበረታቱኝ በትህትና ጠይቃለሁ ማለት ነው። ቪዲዮን ከወደዳችሁት እስከ መጨረሻው አይታችሁ like፣ share አድርጉ ማለት ነው። እንግዲህ በዚህ ካብሳ አሰራር ነው የማሳያችሁ። ብዙ አይነት ማለት ሌላም አይነት አሰራር አለ። እንግዲህ እኔ ከምወደው አሰራር አንዱን ይዤ መጥቻለሁ ማለት ነው። እንደምትመለከቱት እንግዲህ ያዘጋጇቸው ወይም የምጠቀምባቸው ግብአቶች አሉ ማለት ነው። አንድ ዶሮ ወይንም አንዷን دجاج ነው የምሰራው ማለት ነው። እዚህ ጋር ባህራቶች አሉ። ከሙን፣ ማጂ፣ فلفل أسود ና كزبرة ناشف የተጠቀምኩት ማለት ነው። ዘይት በቂን ያክል፣ ሽንኩርት በዛ ያለ አራት حبة እንደዛ ነው የተጠቀምኩት ማለት ነው። ሩዝ አጥቤ አስቀምጫለሁ። መጀመሪያ ምግብ ስሰራ ማንኛውም ምግብ ስሰራ ዘይት አግዬ ነው ማለት ነው። ስለዚህ ሽንኩርቱን በደንብ አድርጌ ከለሩ ቡኒ እስከሚመስል ድረስ ሽንኩርቱ መታየት የለበትም ማለት ነው። ለምን መብሰል አለበት። ስለዚህ ቀስ አድርጌ አበስለዋለሁ ጊዜ ሰጥቼ ማለት ነው። ስለዚህ እያማሰልኩ በየመካከል ላይ እያማሰልኩ ማለት ነው አበስለዋለሁ ሽንኩርቱን። ከዛ ምንድን ነው የምጨምረው? ነጭ ሽንኩርት ጨምራለሁ። ነጩን ሽንኩርትም እንደዚሁ አብሬ አማንታ አሸዋለሁ ከሽንኩርቱ ጋር ማለት ነው። እዚህ ጋር እንግዲህ powder የነጭ ሽንኩርት normal ሽንኩርቱ አለ አይደል? ቀይ ሽንኩርት እሱን ጨምሬ ሶስቱን በአጠቃላይ በደንብ አድርጌ ጊዜ ሰጥቼ አሸዋለሁ ማለት ነው። እዚህ ጋር እንግዲህ የተጠቀምኳቸው ቅመሞች ቅድም ስሙን የጠራሁላችሁ ናቸው። እነኝህን እጨምርና እንደምታዩት አዋህደዋለሁ ማለት ነው። ከዚህ እንግዲህ ሽንኩርቱን እንትን አልፈጨውም እኔ ማለት ነው። በትናንሹ እንትን አሉ ከትፋለሁ ማለት ነው። በጣም አሪፍ ነው። በከላጣ ከምትፈጩት እንደዛ አድርጋችሁ ስትሰሩት ማለት ነው አሪፍ ነው። እዚህ ጋር እንግዲህ ጊዜ ሰጥቼው እንዳልኳችሁ ከ15 እስከ 20 ደቂቃ በደንብ አድርጌ ቲማቲሙ ከባህራቱ ከሽንኩርቱ ጋር በደንብ አድርጎ መብሰል አለበት ማለት ነው። እንደምትመለከቱት መጨረሻ ላይ ሽንኩርቱ ቡኒ ነው የሆነው ማለት ነው። ብዙ ሽንኩርት ነው፣ ሲበስል ግን ትንሽ ነው የሚሆነው፣ ምክንያቱም ስለበሰለ ብዙ በሌላም አሰራር አለ ካብሳ፣ ያንን ሽንኩርቱን አጥልለን ማውጣት አለብን ማለት ነው። ይሄ በጣም ስላበሰልኩት ብዙም ስለማይታይ ግን አላነሰውም ሽንኩርቱን ማለት ነው። አሁን ምንድን ነው የምጨምረው? እንደምታዩት ቲማቲሙ በስሏል። ቲማቲሙ ከበሰለልኝ በኋላ ይህንን በርቤኪ ጨምራለሁ። አይለባለብም ማለት ነው። ይህንንም ለ10 ደቂቃ ያክል ጨምሬ ከቲማቲሙ ጋር በደንብ ክሽናው ላይ አሸዋለሁ ማለት ነው። ከዛ ሳልሳ ጨምራለሁ በቂን ያክል። ሳልሳንም ከጨመርኩት በኋላ እንደዚሁ ጊዜ ሰጥቼ አሁንም አብሬ ማብሰል አለብኝ ማለት ነው። በጣም ልሟን ሽንኩርቱ አይታይም፣ ቲማቲሙ የተፈጨ አይደለም በእጄ ነው የከተፍኩት። ስለዚህ ማንኛውንም እዚህ ጋር እንትን የሆነ አይታይም ማለት ነው። አይታይም ስላቸው ሀባው ቲማቲሙም ሆነ ሽንኩርቱ አይታያችሁም፣ ልሟል ማለት ነው። ስለዚህ አሁን እዚህ ጋር እንደዚህ ካበሰልኩት በኋላ ያዘጋጀኋቸው እንግዲህ دجاج አለች ማለት ነው። እንግዲህ ዶሮ 12 ብልት አላት ይባላል። ብልቷ የሚቆጠረው በኢትዮጵያ ነው። እዚህ ለአራት ነው የቆረጥኳት ማለት ነው። እንደምትመለከቱት እንግዲህ ይሄ እንደዚህ ለአራት ነው የተቆረጠችው ማለት ነው። ያው እዚህ ጋር ምንም ውሃ አልጨምርም። ለ15 ደቂቃ እሳቱን ናሩን ቀንሼ እከድነዋለሁ ማለት ነው። በራሱ ውሃ ያወጣል ማለት ነው። ከዛ 15 ደቂቃ ካቆየሁት በኋላ በቂን ውሃ ጨምራለሁ መጨረሻ ላይ።
ውሃውን ከጨመርኩት በኋላ እንግዲህ ያዘጋጀሁት ከላይ ምንድን ነው ሄል ሀባውንና ፍልፍል ليمون أسود ጨምራለሁ እና قرفة ቅርንፉድ ሁለት حبة ይህንንም አጥልዬ አወጣዋለሁ እንትኑ ማለት ነው። ሎሚውን ብቻ ነው የማላወጣው። ሄሉን አወጣዋለሁ፣ ቅርንፉዱንም አወጣዋለሁ፣ ግርፋንም አወጣዋለሁ ሩዙን ስጨምር ማለት ነው። ስለዚህ እዚህ ጋር እንግዲህ ሩዙን እንትን አጠለዋለሁ በስፋያ ማለት ነው። መጨረሻ ላይ እንግዲህ ጨው ጨምራለሁ። ጨውን ከጨመርኩ በኋላ ዶሮ ስጋ ከበሰለ በኋላ ሩዙን ነው የምጨምረው ማለት ነው። መጨረሻ ላይ እዚህ ጋር እንግዲህ አንድ ለየት የሚያደርገው መጨረሻ ላይ እንዴት አድርጌ ነው ሩዙን ከጨመርኩት በኋላ ለስንት ደቂቃ ያክል ነው ክዳኑን የብረት ድስቱን ክዳን ማልከድ ነው የሚለውን ነገር እዚህ ጋር እንድታዩ ማለት ነው። እንዳቸዋል ለምን አልከድነውም? ሩዙን እንደጨመርኩት ቀጥታ ክዳኑ አላደርግም። ውሃው እስከሚመጥ ድረስ ልክ ውሃው የተወሰነ በቃ ሲመጥ ገሲድር አደርጋለሁ ማለት ነው። እዚህ ጋር እንግዲህ የተወሰነ ከመረቁ አነሳለሁ ማለት ነው። ለምንድን ነው የማነሳው? ዶሮዋ ስጋ ላይ አድርጌ ባህራት የተወሰነ የምጨምራቸው አሉ ጨምሬ ፎርን አድርጌ ከላይም ከታችም ይበስላል ማለት ነው። እዚህ ጋር እንግዲህ የመጀመሪያ ላውጣት ዶሮዋን ስጋ ላውጣት ማለት ነው። በዚህ መልኩ አወጣታለሁ። እኔ እንግዲህ ዶሮ መብሰሉን በአብዛኛው የማውቀው የዶሮ እግር ትለቃለች ማለት ነው ስጋዋ። ይሄውና እግርና ጭን ምንድነው ሌላ መላላጫውና ፈረሰኛው በአንድ ላይ እና አሁን ሄሉን አነሳለሁኝ። ፍልፍላሱ ለይሙን አስወጡን ብቻ አላነሳውም። ከዛ ሩዜን ጨምረዋለሁ፣ ቃሪያ ጨምራለሁ። Fresh ቃሪያ ይለባለባል፣ ግን ያው እንትኑ ስለሆን ክፍተት ስለሌለ አይለባለብም። ስለዚህ እንደጨመርኩት እንግዲህ አልከደንኩትም በብረት ድስቱን ክዳን ማለት ነው ሩዙ ላይ። እዚህ ጋር እንግዲህ فلفل أسود ከሙንና ሎሚ እዚህ ጋር የምትለባለብ ልክ እንደ ኢትዮጵያ በርበሬ ናት። አያችሁት? ሩዙ በዚህ አይነት ከበሰለልን በኋላ قصدر ሸፍኘው ለሩብ ደቂቃ ብቻ ነው የማቆየው ማለት ነው። በጣም ቀንሸው ከዛ እንደዚህ ካደረኩት በኋላ እንግዲህ በዚህ እንደዚህ አድርግና ፎርን አስገባታለሁ ማለት ነው። ከላይ የጨመርኩት እንግዲህ ምንም color አይነት የለውም እንዳልኳቸው የተጠቀምኳቸው فلفل أسود፣ ከሙን፣ ሎሚና ያው ለብለብ ያለው በርበሬ ማለት ነው። دجاج ስንተብል የምንጠቀምበት እንግዲህ ያያችሁት መጨረሻ ላይ እንግዲህ ሲበስል እንደዚህ ነው ማለት አይሰበርም። ሩዙ በጭራሽ አይሰበርም። دجاجዋ ደግሞ
ስለዚህ መጨረሻ ላይ ይህንን ይመስላል።
ከፎርን like እና share እያደረጋችሁ እንድታበረታቱኝ እላለሁ።
ቪዲዮን ከወደዳችሁት
በቀጣይ በሌላ ቪዲዮ እስከምንገናኝ bye bye። አሁን ወደ ጠረጴዛ ልወስድ ነው ማለት ነው። የተጠቀምኳቸውም ሰላጣዎች አሉ። ያው ሰላጣዎቹን ስላላሳየኋቸው ነው ማለት ነው። ቀድሜ ጠረጴዛ